የእድሜ ፍላጎታችንስ ምን ያክል ነው? አሁን የአዲስ ዓመት ድባብ ነው። ዛሬ ጉባኤያችን በጣም ሳስቷል። እንደውም የዓመት በዓል ሯጭ ይበዛል፣ የሚደክመው ሰው ይበዛል፣ በሌሊት የጳጉሜ ጾመኛ ይበዛል፣ የፈቃድ ጾመኛ ጥሩ ነው እግዚአብሔርን ለማግኘት። ከብረው ይቆዩን፣ ከብረው በዓመት ወንድ ልጅ ወልደው የሚለው ምርቃት ተሰጥቶ ያልፋል። ሴት ልጅ እንኳን አታስፈልገው ነው አይደለም፣ ወንድ ልጅ በሚለው ውስጥ ሴት ልጅ ስላለች ነው። ግን ምርቃት ውስጥ ለምን እንደሆነ አይገባኝም። በዓመት ሴት ልጅ ወልደው አይባልም።
ባሏን ሳይመረምር ከሚስቱ የሚበልጥ ነገር የለምና
ወስዶ እስር ቤት ወረወረው።
ልክ እንደዚሁ ደግሞ ወንድ ልጅ ወልደው ከብረው ይቆዩን ሲል የሚወልዱት እናት ሴት ናቸው። ሴት ነች። ሴት ወላጅ ናት። ሴት ፍሬ አምጪ ናት። ሴት በረከት ያዥ ናት። ስለዚህ ወንድ ልጅ የምትወልደውም እሷ ናት። ስለዚህ ውለጂ ማለት ሴትን ባለ ፍሬ ማድረግ ነው። ምርቃቱ ሴት አለችበት።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ቅዱሳን። የቅዱሳን አባቶቻችን አምላክ እግዚአብሔር ስለ ሁሉም ነገር ስሙ የተመሰገነ ይሁን። ክቡር አባታችን፣ የተከበራችሁ የካቴድራሉ መምህራን፣ በዝማሬ ያገለገላችሁን ወንድሞቻችን፣ እንዲሁም የቤተ ክርስቲያን መስማት በእግዚአብሔር ቤት በመቅደሱ የተሰበሰባችሁ ምዕመናን ምዕመናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናት እስከ ሞት ድረስ በወደደን በመድኃኒተ ዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን አመሻችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? ስሙን ከፍ አድርገን እንድንጠራ ከዓለም ጥፋት ለይቶ በዚህ ሰዓት የሰበሰበን የአባቶቻችን አምላክ ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ንጽሕተ ንጹሐን ቅድስተ ቅዱሳን ሰዓሊተ ምሕረት አቁራሪተ መዓት እናታችን ድንግል ማርያም ስለ አማላጅነቷ ስለ እናትነቷ ስሟ ለዘላለም የተመሰገነ ይሁን። መላእክት፣ ቅዱሳን፣ ጻድቃን፣ ሰማዕታት ሁሉ እንደየክብራቸውና እንደየሞገሳቸው ክብርና ምስጋና ይድረሳቸው። እድሜህ ስንት ነው? ኦሪት ዘፍጥረት ምዕራፍ 47 ቁጥር 8። እድሜሽ ስንት ነው? እድሜህ ስንት ነው? የኖርከው ዘመን የኖርነው ዘመን ስንት ነው? ስለ ዘመንና ስለ እድሜ ሲጠየቅ ሰው አዲስ ዓመት በመጣ ቁጥር ለዚች ዓመት ደግሞ ጨምርልኝ እድሜ ብሎ ሲለምን ይኖራል። አምና ለምነነው ነበር እግዚአብሔርን ለ2015 በሰላም አደርሰን ብለነው 2014 ሲገባ ዓመት ዓመት ያደርሳችሁ ተባብለን ተለያይተናል። ቤታችን አበባየሆሽ ሊዘምሩ የመጡ እህቶችን ከብረው የቆዩን ከብረው በዓመት ወንድ ልጅ ወልደው የሚለው ምርቃት ተሰጥቶ ያልፋል። ሴት ልጅ እንኳን አታስፈልገው ነው አይደለም፣ ወንድ ልጅ በሚለው ውስጥ ሴት ልጅ ስላለች ነው። ግን ምርቃት ውስጥ ለምን እንደሆነ አይገባኝም። በዓመት ሴት ልጅ ወልደው አይባልም። ወላጅ ስለሆነች ነው ሴቷ። ወንድ ደግሞ ሁሌ ተወላጅ ነው። ብዙ ብዙ ጊዜ የጾታ ክርክር ላይ ይሄ የፌሚኒስት ወይንም የሴቶችን እኩልነት እናራምዳለን የሚሉ ሰዎች ለክስ ከሚያቀርቧቸው አረፍተ ነገሮች መካከል አንዱ ይሄ ነው። እና በሰው ስም በወንድ ስም ሲጠራ ሰው ወንድና ሴት አንድ ላይ ነው። በሴት አንቀጽ ደግሞ ለብቻ ሴት ትጠራለች። እና ብዙ ጊዜ እንጠይቃለን፣ በዓመት ወንድ ልጅ ወልደው ለምን ይባላል፣ ሴት ልጅ ወልደው ለምን አይባልም ይላሉ። የሴቶች ተቆርቋሪዎች ናቸው። ታዲያ ግን ይሄ መቆርቆር አይደለም፣ አለመረዳት ነው። የእግዜር ውሃ ሲባል ሰምታችኋል? እንደ ምሳሌ ነው። ታውቃላችሁ አይደል? የእግዜር ውሃ ይባላል። የእግዜር እንጀራ ለምን አይባልም? እንግዲህ ከውሃውና ከምግቡ የትኛው ነው ሰውን የሚያኖረው? ውሃው እህልም ጭምር ስለሆነ ነው የማይበላሽ እህል። እንጀራው የዕለት እንጀራ ነው። ውሃው ግን የእግዜር ውሃ ይባላል። አባቶቻችን ውሃን እንጀራን ከሰኔ እስከ ህዳር የተለፋበት፣ ገበሬው የደከመበት፣ የክረምቱን ዶፍ ከላይ እየተቀበለ ከታች ያለውን ጎርፍ እየቻለ በጭቃ ለፍቶ የለፋበት የዘራው በቆሎ ወይንም ስንዴ ወይንም ጤፍ ህዳርና ታህሳስ ላይ ከታጨደ በኋላ ተወቅቶ ተበጥሮ ወፍጮ አግኝቶት ከዚያ በኋላ ወደ ዱቄትነት ገብቶ ከተጋገረ በኋላ ስንት ቀን ነው የሚቆየው? ንገሩኝ እስኪ። ሳይሻግት ስንት ቀን ነው የሚቆየው? 3 ቀን አይደል? ማክሲመም ነው 3 ቀን። እንደውም እንደ ባለሙያዋ ነው፣ ቶሎ የሚሻግትባታለች ይባላል። ሙያ የሌላት ቀልቀል የምትል ከሆነ ቶሎ ይሻግትባታል ይባላል። እንደናንተው ጸባይ ነው። እንግዲህ ተመልከቱ፣ ያ ሁሉ የተለፋበት እንጀራ እሳት ካየው ምን ለየው ነው። ስለዚህ እንጀራ ለእግዚአብሔር የማንሰጠው እሳት ከበላው በኋላ ስለሆነ ነው እንጂ የእንጀራውን ባለቤት ማን ነው? እግዚአብሔር ነው አይደለም? ነው። በዝናብ አብቅሎ ነው። እንጀራው የውሃ ልጅ ነው። ስለዚህ እናቱን ስንጠራ ልጁንም አብረን እንጠራለን ማለት ነው። አያችሁ፣ እግዚአብሔር የኔ አባት ነው ብዬ ስጠራ ልጄን ወክዬ ቤተሰቤን ወክዬ ነው እኮ የምናገረው፣ እኔ አባወራ ስሆን። ስለዚህ የዚህ ቤት ራስ እግዚአብሔር ነው ማለት ቤት ውስጥ ላለው ፍጥረት በሙሉ ፈጣሪው እግዚአብሔር ነው ማለት ነው። በውሃ ነው እህል የሚበቅለው፣ በውሃ ነው የሚለወሰው፣ በውሃ ነው የሚቦካው። ከተጋገረም በኋላ እርጥቦ ነው የሚወጣው፣ ውሃ ስለያዘ ነው። ከወጣም በኋላ በውሃ በተሰራ ወጥ ነው የሚበላው። ከተበላም በኋላ በውሃ ነው የሚወራረደው። ውሃ የሌለበት ቦታ የለም። እንጀራ ግን አንዳንዴ የማይኖርበት ቦታ ይኖራል። ምናልባት ፍራፍሬ እንኳን በልታችሁ ብቻ ልትቀመጡ ትችላላችሁ። ፍራፍሬው እንጀራ ነው በልቶት ለሚያድረው ሰው። እና እንጀራ የሚለውን ቃል ስትይዙት ይሄ የጤፉን ብቻ እንዳትይዙት፣ አይዟችሁ። ሰው ብርቱካን በልቶ ወይንም ሙዝ በልቶ እንደተነገረን ከሆነ ማለት ነው፣ ሙዝ በልቶ ካደረ የዕለት እንጀራውን በላ ነው የሚባለው አይባልም? ንገሩኝ እስኪ። ይባላል። እንጀራ ማለት የሚያሳድር ምግብ፣ ለቁመተ ስጋ የተሰጠ ነገር ማለት ነው። አንዳንድ ጊዜ እንጀራ የደሞዝ ስሙ ራሱ እንጀራ ይባላል። ውሃን የእግዜር ውሃ ብለን ስንጠራው አንዳንድ ሰዎች እንጀራን ለማን ሰጥተው ነው? እንጀራ የውሃ ልጅ ስለሆነ ነው። ልክ እንደዚሁ ደግሞ ወንድ ልጅ ወልደው ከብረው ይቆዩን ሲል የሚወልዱት እናት ሴት ናቸው። ሴት ነች። ሴት ወላጅ ናት። ሴት ፍሬ አምጪ ናት። ሴት በረከት ያዥ ናት። ስለዚህ ወንድ ልጅ የምትወልደውም እሷ ናት። ስለዚህ ውለጂ ማለት ሴትን ባለፍሬ ማድረግ ነው። ምርቃቱ ሴት አለችበት። እና ይህንን ያብራራሁት አንዳንድ የጾታ እኩልነት ብለው ወንድና ሴትን የሚያጣላ አመለካከት ያላቸው ሰዎች ስለሚኖሩ ስለሚበዙ ነው። ዓለሙ መቼም ነውርን እንደ ዝና አድርጎታልና አንዳንድ ሰዎች ደግሞ አሉ። አይታችሁ ከሆነ አንዳንድ ጣቢያ፣ ቴሌቪዥን ጣቢያ ላይ single mom ኦች አሉ። ጸረ ወንድ አድርገው ራሳቸውን ይሰበስቡና መውለድና ከዛም በኋላ ነፃ መውጣት፣ ጭፈራ ቤቱን፣ ሲጋራውን፣ ጫቱን፣ ሽሻውን መቆጣጠር፣ ነፃ ነኛ single mama ይባላሉ። ለልጅ ያለ መራራት እኮ ነው። ልጅ የእናትና የአባትን ፍቅር ይዞ እንዳያድግ ይሄ single ነጠላ እናትነትን እንደ ዝና አድርጎ ማውራት ይሄ ውርደት ነው። እግዚአብሔር ከዚህ ይሰውረን። ተንከባክበሽ ተንከባክበሽ ከአቅምሽ በላይ ሆኖ ከሆነ ጥሩ ነው። ግን ለልጅ የአባትነትን ፍቅር እንዳይወስድ ከልክለሽ እንደገና ተሰብስቦ ደግሞ እንደ ዝነኝነት ይሄንን ማውራት ያሳፍራል። እና አሁን በዚህ ዘመን ልታይ ልታይ የሚሉት አብዛኛዎቹ 1 ለ0 ተብሎ የሚጠሩ ናቸው። አባት የሌለው አንድ ልጅ ብቻ ይዞ የሚኖሩ፣ ያለ አባት ለማሳደግ ፍቺን የሚያበረታቱ፣ በትዳር መኖርን መታሰር አድርገው የሚያስቡ፣ እቤት ውስጥ ተሰንቅሬ እንድቀርለት ስለፈለገ አባረርኩት ባሌን ወይንም ትቼው ወጣው ልጄን ይዤ single mama ነኝ። ልጅ አባቴ ብሎ ቢጠይቅ የአባቱን ወዝ ሳይቀምስ ያድጋል። ለምትቀጥለዋ ለወደፊቷ ሀገራችን ኃላፊነት የማይሰማው ትውልድ ለማሳደግ መዘጋጀት፣ በአንድ ጎን ብቻ በሌላው ጎን በብርድ የተመታ፣ በአባት ፍቅር እጦት የተመታ፣ በወላጅ ፍቅር እጦት የተመታ ጎደሎና ሰባራ ህይወት እንዲያድግ ከአቅም በላይ ከሆነ እግዚአብሔር ቦታውን ይሸፍነዋል እኮ። ባሏ ለሞተባት ሴት እግዚአብሔር በአንድ በኩል አባት ሆኖ ልጇን ያሳድግላታል። እግዚአብሔር በሁሉም በኩል ምሉዕ ነው። ግን ያንን ቦታ የሚሞላበት እግዚአብሔር መንገድ አለው። አልፈልግም ብለው ለሄዱ ሰዎች ግን በብርድ ይሞታሉ። እግዚአብሔር ከዚህ ይሰውረን ሁላችንን። ስለዚህ ለዚህ መልስ ነው ይሄን ያዘጋጀ ነው። ስንመለስ ከብረው ይቆዩን፣ ከብረው በዓመት ወንድ ልጅ ወልደው ብሎ መርቀውን ይሄዳሉ። እኛም ዓመት ዓመት ያደርሳችሁ የከርሞ ሰው ይበለን ብለን እግዚአብሔርን ተመስገን ብለን አንድ ዓመት ለምነነዋል። አምና ይህን ጊዜ እግዚአብሔርን ለምነነው ነበር። ዘንድሮን እንዲያደርሰን አሁን 2014ን ዘንድሮ ልንለው 2 ወይንም 3 ቀናት ናቸው የቀሩን፣ ጨርሰነዋል። አምና ልንለው ይሄንን ግን በአምና ውስጥ በዘንድሮው አምና ውስጥ እግዚአብሔርን እድሜ ስጠኝ ባልነው ጥያቄ የኖርነው ዘመን ውስጥ ለእግዚአብሔር የሰጠነው ጊዜ ምን ያህል ነው? እድሜ ስንት ነው የሚለው ቃል ይሄንን ይጠይቃል። በምድር ላይ የኖርሽው ዘመን ስንት ነው? ስንት ነው መኖር የምትፈልጊው? የእድሜ ፍላጎታችንስ ምን ያክል ነው? አሁን የአዲስ ዓመት ድባብ ነው። ዛሬ ጉባኤያችን በጣም ሳስቷል። እንደውም የዓመት በዓል ሯጭ ይበዛል፣ የሚደክመው ሰው ይበዛል፣ በሌሊት የጳጉሜ ጾመኛ ይበዛል። የፈቃድ ጾመኛ ጥሩ ነው እግዚአብሔርን ለማግኘት። ጸበል ላይ ሲሮጥ ውሎ ደክሞት የሚመጣ ሰው ይበዛል። በዚህና የአየሩን ጸባይ መቀዝቀዝ አንጻር በሌሎች ነገሮች የተጠመዱ ሰዎች ስለሚበዙ ብዙዎቻችን አልመጣንም። እድሜ እንደተጨመረልን እርግጠኞች ሆነናል። በተጨመረልን እድሜ ውስጥ ለጨመረልን አባት እርካታ የሚሆን ሕይወት ኖረናል ወይ ነው ጥያቄው። ዘፍጥረት 47 ቁጥር 8 ላይ በምድር ላይ የኖርከው ዘመን ስንት ነው? እድሜ ስንት ነው የሚለውን ጥያቄ የጠየቀው የግብፁ ንጉሥ ፈርዖን ነው። የተጠየቀው የአብርሃም የልጅ ልጅ የኤሳው መንትያ ያዕቆብ ይባላል። እግዚአብሔር ከብዙ ዘመናት በፊት ለአባታችን አብርሃም ዘር የእነርሱ ባልሆነች ምድር ልጆች 430 ዘመናት ያህል ይሰቃያሉ፣ በስደት ይወድቃሉ ብሎ ነግሮት ነበር። ከአብርሃም ጉልበት የወጣው ትውልድ ወደ 70 የሚሆነው ትውልድ ወደ ግብፅ ተሰደደ። ሲመለሱ ከግማሽ ሚሊዮን በላይ ሆነው ነው የተመለሱት። በተሰደዱበት የእንግድነት ዘመን ውስጥ የስደታቸው ምክንያት የያዕቆብ ልጆች ትዕቢት ነበር። ያዕቆብ 12 ልጆችን ወልዷል። ዮሴፍን በስተርጅና የወለደው ልጁ ስለሆነ ወደደው። ወደ መጨረሻ አካባቢ የሚመጣ ልጅ ይወደዳል። ስለዚህ በሕይወቱ ማምሻ የወለደውን ልጅ ሲንከባከበው ወንድሞቹ ቀኑበት። እናም ወስደው ጉድጓድ ጣሉት፣ አውጥተውም ሸጡት። ግብፅ ነጋዴዎች ገዙትና ለጲጥፋራ ለፈርዖን ጃንደረባ ሸጡለት። የጲጥፋራ ሚስት ዮሴፍን በግብፅ ባለው ባርነት በዚያ በሚኖረው ቤት ውስጥ ጲጥፋራ በጣም ስለወደደው በሁሉ ነገር ላይ ከሚስቱ በስተቀር ሾመው ይላል። በተሾመበት ቤት ውስጥ የጲጥፋራ ሚስት ለዝሙት ዮሴፍን ፈለገችው። ዮሴፍ እንዴት በእግዚአብሔር ፊት ኃጢአት ሰራለሁ? ባልሽ ካንቺ በስተቀር ሁሉን ሰጥቶኛል፣ አምላኬ ያየኛል፣ ታማኝ መሆን አለብኝ ብሎ ራሱን ተቆጣጠረ። ሃይማኖት ራስን የምንቆጣጠርበት መንገድ ነው። ክርስቲያን የሆነው ከሌሎች ለመለየት ነው። ሰውነት ሜዳ ላይ አለ። እግዚአብሔርን የረሳ ሰውነት፣ በዝሙት የረከሰ ሰውነት፣ በጫትና በሐሺሽ የደነዘ ሰውነት፣ በክህደትና ምንፍቅና የነቀዘ ሰውነት፣ ጾምን በማፍረስና ሆድን በማምለክ የነቀዘ ሰውነት፣ በእግዚአብሔር ላይ በማጉረምረም የነቀዘ ሰውነት ምድር ላይ ሞልቷል። እኛ እንለያለን። ክርስቲያን ማለት ፈቃዱን የሚቆጣጠር፣ ስሜቱን የሚገዛ፣ ራሱን የሚያይ ነው። ትልቁ ውድቀት ደግሞ በሃይማኖት ውስጥ ሆኖ ራስን አለመግዛት ነው። ክርስቲያን ራሱን ካልገዛ ተላላፊ በሽታ ይሆናል። እኛ ለሰው የሚያስተምር ትዕግስተኝነትና መንፈሳዊነት ሊኖረን ያስፈልጋል። በተቻለ መጠን በአንድ ጊዜ ቅዱስ መሆን አይቻል ይሆናል። ነገሮችን በትዕግስት ለማለፍ ግን እግዚአብሔር ሆይ ኃይልን ስጠኝ አንተ አሳድገኝ ብሎ እግዚአብሔር እንደመሰጠት ያለ። ሳምንታዊ ጉባኤ የተዘጋጀው በየጥቂቱ እንድናድግበት ነው። በሰው ግርግር ውስጥ እንድንለወጥ ሳይሆን የእግዚአብሔር በመሆን እንድንቀደስ ነው። አምላካችን እግዚአብሔር ይርዳን። ስለዚህ ራሱን የሚቆጣጠረው ዮሴፍ ልብሱን በላዩ ላይ ትቶላት የዘጋችውን በር ከፍቶ ሮጠ። እሷ ደግሞ በፍጹም ይህንን ነገር ከኔ ጋር ካላደረክ ብላ ታግላው ነበር። የታገለችው የጲጥፋራ ሚስት እምቢ እንዳላት ስታውቅ እያለቀሰች ለባሏ ነገረችው። ባሏም ሳይመረምር ከሚስቱ የሚበልጥ ነገር የለምና ወስዶ እስር ቤት ወረወረው። እግዚአብሔር በእስር ቤት ከዮሴፍ ጋር ነበረ ይላል። ክብርና ምስጋና ለአምላካችን ይሁን። እግዚአብሔር ስሙ ከታመንሽ የምትኖሪው የኑሮ ደረጃ ከአንቺ ጋር እንዳይሆን አይከለክለውም። ሰው ሲኖርሽ ዘመድሽ ይሆናል፣ ስታጪ አያውቅሽም። በጣም ከስተንና ገርጥተን ተጎድተንና የሰው እጅ ተመልካቾች ሆነን ከሆነ የገዛ ጓደኛችን አብሮ አደግ ባልንጀራችን ሸፍነኝ ሸፍነኝ ብሎ ይሸሻል። ብዙዎቻችን አድርገነዋል፣ እኔም ጭምር። ይጨንቀናል። ያን ሰው ማየት ስስት ብቻ ላይሆን ይችላል። ከአቅማችን በላይ ሲሆን ፊታችንን መለስ አድርገን እንደበቃለን። እኛ አንችልማ ለሁሉ መፍትሄ መሆን፣ ሰዎች ስለሆንን ደካሞች ነን። እግዚአብሔር ሰው የረሳትን ነፍስ አያልፋትም። እግዚአብሔር የተጨነቀችውን ነፍስ አያልፋትም። እግዚአብሔር በመከራ የተደቆሰችውን ሰውነት እንዳላየ አያልፋትም። ፊቱን መልሶ ደብቁኝ የማይል በሁሉ የሚያይ እርሱ ብቻ ነው። ክብርና ምስጋና ለስሙ ይሁን። የሚያይ እግዚአብሔር ሲያየን የሚያይልን እርሱ ብቻ ነው። ሰው ሲያየን ያይብናል፣ እግዚአብሔር ግን ያይልናል። ሕመምን ከነሰንኮፉ ሊነቅል በሽተኛውን እግዚአብሔር ያየዋል። በአልጋ ቁራኛ በደዌ ዳኛ ያለውን እግዚአብሔር ያየዋል፣ ይረዳዋል። ውስተ ዓራተ ሕማሙ ይላል። እግዚአብሔር በመኝታው በአልጋ ቁራኛ ላይ ያለውን ያየዋል፣ ይረዳዋል ይላል መጽሐፍ። ወይመይጥ ሎቱ ኩሎ ምስካቤሁ እምደዌሁ ነው። ከበሽታው ከህመሙ ያስለቅቀዋል እግዚአብሔር። ሐኪም ማስታገሻ ይሰጣል፣ እግዚአብሔር መንቀያውን ነው የሚሰጠው። እግዚአብሔር ይቅር ሲል ይረሳል ኃጢአትን፣ ሲፈውስ ህመማችንን ሁሉ እንድንረሳ ያደርገናል። ክብርና ምስጋና ለስሙ ይሁን። ዘውሩ ተወልደን አስቡት። ጓደኞቹ እርሱ ነው አይደለም፣ በአካባቢ የነበሩ ጎረቤቶቹ እርሱ ነው አይደለም፣ ሲለምን ያዩት እርሱ ነው ለማኙ ነው አይደለም፣ እኔው ነኝ አላቸው። አትንሾካሾኩ፣ እኔ ነኝ። ታዲያ ዓይን የለህም ነበር፣ እንዴት በአንድ ጊዜ ዓይን በቀለልህ አሉት። ሰውን ከጭቃ የሰራ እግዚአብሔር ዓይን ከጭቃ መስራት ይሳነዋል እንዴ? አይሳነውም። ሲዳስሰኝ አየሁ አለ። ክብርና ምስጋና ለአምላካችን ይሁን። መቼ ነው የዚህ ዓለም ዕውራን እግዚአብሔር የሚዳስሳቸው? እግዚአብሔር እንዲያያቸው ሲገለጡ ነው። የሕይወታችን ዘመን ለእግዚአብሔር የምንገለጥበት ከሆነ መልካም ይሆናል። አሁን እንደው ኑሮን እየኖርን ነው። አዲስ ዓመት ሲመጣ ልንደሰት ስንት ሬሳ ቆጠርን? በ2014 ስንት ግፍ ቆጠርን? በዚች 2 ቀናት ውስጥ እንኳን ሁለት ጨቅላ ሕፃናት ባልጋቸው ላይ ታርደው አየን። በቃ ኃጢአት ከመልመዳችን የተነሳ መጥቶ መጥቶ መኝታ ቤታችን ደርሷል። አጋንንት ምን ያህል እንደሰለጠነብን አስቡ። ምን አይነት ጸበል ብናዳርስ እንደምንደርስ። ለነገሩ ጸበል የምንረጨውም እኛም የዋናው ማደሪያ ከሆንን ቆይተናል። ከያዝነው መስቀል ጀርባ ከጎን የያዝነው የክስ ዶሴያችን ብዛቱ፣ በዚህ በኩል ከሳሽ፣ በዚህ በኩል ባራኪ በዛ፣ በዚህ በኩል አስገዳይ፣ በዚህ በኩል የሚያድን መሳይ፣ በዚህ በኩል ሰባኪ፣ በዚህ በኩል ሌባ፣ በዚህ በኩል የድንግልና የንጽህና አዋጅ ነጋሪ፣ በዚህ በኩል ዘማ፣ በዚህ በኩል እንዘምራለን፣ በዚህ በኩል እንዘፍናለን። እግዚአብሔር ልብ ይስጠን ለሁላችንም። በሁሉ ነገር የተበላሸ ትውልድ፣ ድራማ የሚሰራ ትውልድ በዛ። በዚህ ምክንያት አይኖቻችን ከሚያዩት የተነሳ አብደናል። በሰቀቀን ነው የምንኖረው። ሞባይላችንን ከፍተን ዜና ለማየት እጃችን መንቀጥቀጥ የጀመረ ያውም ሩሩሃን የሆን ነው። ሌሎቹማ ስንት ሰው ሞተ ብለው ለሪፖርት የሚያዩ ደስ የሚላቸው ደግሞ አሉ። ሰይጣን እንኳን እንዲህ አይደሰትም በሰው ደም ብዛት። በዚህ ልክ ወድቀናልና ኖረናል። የትኛውን ህይወት ነው የኖርነው? ትልቁ ነገር ይሄ ነው። ህይወት ማለት ከኃጢአት ተለይቶ ከእግዚአብሔር ጋር የተመላለስንበት ነው። የዮሴፍ መሮጥ በደቂቃ ኃጢአት ውስጥ ጠባሳው ለዘመናት አይሽርምና በሁሉ ላለመውደቅ ነው። ላለመውደቅ እስቲ ሩጡ። ዮሴፍ ልብሱን ጥሎባት ሮጠ፣ ወህኒ ቤት ተወረወረ። ስለ ጽድቅ ስለሆነ ይሄን ያደረገው እስር ቤት ከተወረወረው ጋር ዮሴፍ ገባ። ከዋሸችው የጲጥፋራ ሚስት ጋር እግዚአብሔር የለም። ምንም ሳያደርግ ከተገፋው ጋራ ግን እግዚአብሔር አለ። የትም ብትሄጂ ከአንቺ ጋር እግዚአብሔር አለ። በግፍ ብትሰደድ እግዚአብሔር ካንተ ጋር አለ። ብትታሰር እግዚአብሔር ካንተ ጋር አለ። ብዙ የታረዱ ምስኪኖች አሉ በዚህ ዓመት፣ ከነሱ ጋር ነው እግዚአብሔር ያለው። እግዚአብሔር ከአራጆች ጋር ኖሮ አያውቅም። እግዚአብሔር ከከሳሾች ጋር ኖሮ አያውቅም። እግዚአብሔር ከገዳይና አስገዳዮች ጋር ኖሮ አያውቅም። እግዚአብሔር ከውሸታሞች ጋር ኖሮ አያውቅም። ስለ እውነት ከቆሙት ጋር ግን እግዚአብሔር አይለይም። ዮሴፍ ሲታሰር እግዚአብሔር እስር ቤት ነበር። በፈርዖን ቤት እግዚአብሔር የለም። በዮሴፍ እስር ቤት ውስጥ ግን እግዚአብሔር ነበር። የፈርዖን ቤት በሕልም ተጨነቀ። በእስር ቤት ውስጥ ያለው እግዚአብሔር አብሮት ያለው ዮሴፍ ናፍታ ተብሎ ተጠራ። ለቤተ መንግስቱ መፍትሄ እግዚአብሔር ከወህኒ ቤት ሰው አስጠራ። ክብርና ምስጋና ለስሙ ይሁን። ወህኒ ቤት ውስጥ ነበር እግዚአብሔር። የትሙን የናቅከው የኔ ቢጤ ለሕይወትህ መፍትሄ ሊሆን ይችላል። በር ላይ የናቁት ገብረ ክርስቶስ የተባለ ጻድቅ መፍትሄ ነበረ በጸሎቱና በልመናው። በሕይወታችን ሰውን ባለባበሱና በሁኔታው እንለየዋለን። አንድ መኪና ውስጥ፣ ባስ ውስጥ ምንም ያላደረገ ሰው ጎስቋላ ልብስ ስለለበሰ ዕቃ ከጠፋ የሚጠረጠረው መጀመሪያ እርሱ ነው። ሌባው ሱፍ ለባሽ ነው። ዓለምን እየዘረፏት ያሉ ሰዎች የመጨረሻዎቹ ሀብታሞች ናቸው በአሁኑ ሰዓት። ግን ዕቃ ቢጠፋ እነሱ አይጠረጠሩም። እንዴ ጌታ ናቸው እኮ አለባበሳቸው። ስለዚህ ምስኪኑ የቀን ሰራተኛ ኪሱ ተፈትሾ ሊደበደብ ይችላል። ምንም ያላወቀ ትንሽዬ ፌስታል ይዞ ሰልባጅ የሚነግድ ልጅ አይደል ሻሸመኔ ላይ ቁልቁል የተሰቀለው፣ አስከሬኑ ካልተጎተተ ካልተቃጠለ የተባለው? ለዕለት ጉርሱ የሚሮጠውን ሰው ቦምብ ይዘሃል ብለው ሰቀሉት፣ ገለው። ሰይጣን የሚያዘምተው ምስኪኖች ላይ ነው። ግን እግዚአብሔር ከምስኪኖች ጋራ ነው። እግዚአብሔር ከተገፉት ጋራ ነው። እግዚአብሔር ሰው የለኝም ከሚሉት ጋራ ነው። እግዚአብሔር ከድሆች ጋራ ነው። ድህነት ማለት ገንዘብና ሀብት ማጣት ብቻ አይምሰላችሁ። የመንፈስ ድህነት ነው። ስለ እግዚአብሔር ሁሉን መተው፣ ስለ ቅድስና ሁሉን መተው፣ የእግዚአብሔርን ፊት ለማየት ሁሉ መቻል፣ ፍትሐ ግፉዓን ይወፅእ እምጽርሑ ብሎ ማደር፣ የግፉዓን ፍትሕ ከእርሱ ይወጣል ማለት ዮሴፍ እንዲህ ስላደረ ፈርዖን እንቅልፍ አጣ። ዮሴፍ እስር ቤት ነበር። እግዚአብሔር ከኛ ጋር ካለ ማን ይቃወመናል? ማንም። እግዚአብሔር ከአንቺ ጋር ይሁን እህቴ። ምንም ስለምትኖሪው ኑሮ አታስቢ። ነገ እንዴት እውላለሁ አትበይ። ዛሬን ዋይ እስቲ። የዛሬዋ ሌሊት ዓመት የሆነችባቸውን ሰዎች አስቧቸው። በዚህ ሰዓት በጦርነት ቀጠና ውስጥ ያሉ ዛሬን አድር ይሆን ብለው ፈርተው የሚውሉ ወንድሞቻችን እኮ አሉ። እግዚአብሔር ጦርነቱን ያቆመልን። ዛሬ እኛ ጋር ቦምብ ይፈነዳ ይሆን? በጣም በጣም በሚያሳዝን ሁኔታ ለልጄ ዛሬ ምን አበላ ይሆን የምትል እናት አለች ሀገራችን ውስጥ። በዚህን ሰዓት ደረቅ ጡቷን ሰጥታ የምሰጠው ምን አይነት ውሃ አጠጣው ይሆን ብላ ንጹህ ውሃ ያጣች እኮ ትኖራለች። አሁን ጦርነት ክፉ ነው ወንድሞች እህቶች። እግዚአብሔር ለሀገራችን ሰላሙን ያምጣልን። ሰው ብለን አንድ ላይ ካራራን ጥቅም የለውም። ግን ሁሌም እግዚአብሔር በሰዎች ጭንቀት ውስጥ መፍትሄ ያለው አምላክ ነው። በአውሎ ነፋስ መካከል መንገድ አለው ይላል ናሆም 1 ቁጥር 3 ላይ። እግዚአብሔር በወጀብና በአውሎ መካከል መንገድ አለው ይላል። እግዚአብሔር መንገድ አለው። እግዚአብሔር በስንጥቅ ዓለት ውስጥ ወገኖቹን ያሳልፋል። ሰው መንገድ ሲያገኝ ያሻግራል። እግዚአብሔር ያለ መንገድ ያሻግራል። ክብርና ምስጋና ለስሙ ይሁን። ራሱ እግዚአብሔር መንገድ ነዋ። የመፍትሄ መንገድ፣ የሰላም መንገድ፣ የፍቅር መንገድ፣ የህይወት መንገድ፣ የነጻነት መንገድ፣ የበረከት መንገድ እግዚአብሔር ነው። ክብርና ምስጋና ይድረሰው። እግዚአብሔር ነው መንገድ። ሌላ መንገድ የለንም እኛ፣ እርሱን እንያዘው። አነ ውእቱ ፍኖተ ጽድቅ ወሕይወት፣ መንገድና እውነት ሕይወት እኔ ነኝ አለ መድኃኔ ዓለም ኢየሱስ ክርስቶስ። በአዲስ ኪዳን በሥጋ የተገለጠው እግዚአብሔር ወልድ፣ የድንግል ልጅ፣ የአብ የባሕርይ ልጁ፣ ከአባቱ ከአብ ከሕይወቱ ከመንፈስ ቅዱስ ጋር ትክክል የሆነ፣ ያልነበረበት ዘመን የሌለ፣ የማይኖርበት ዘመን የማይኖር፣ ለቀዳማዊነቱ ጥንት ለዳህራዊነቱ ፍጻሜ የሌለው የዘመናት ሁሉ ፈጣሪ እኔ መንገድ ነኝ አለ። ሰው ሆኖ መጥቶ ሰው ሊያደርገን የሰውነትን መንገድ ላሳያችሁ እኔ መንገድ ነኝ። አብ ጋር የምትደርሱት አሁን እኔ የምኖረውን የሕይወት ፍሬ ስትኖሩት ነው ብሎ መንገዱን፣ ሰው የመሆንን መንገድ አሳየን። እግዚአብሔር በእርሱ መንገድ እንድንሄድ ይርዳን ሁላችንንም። ስለዚህ ትክክለኛው መንገድ እግዚአብሔር ነው። እግዚአብሔርን የያዘች ነፍስ አትወድቅም። እና ዮሴፍ በወህኒ ነበረ፣ እግዚአብሔርም ከእርሱ ጋር ነበረ። እግዚአብሔር ከእርሱ ጋር ከሆነ ሰው ጋር ካላችሁ የምግብ ሰዓት ትዝ አይላችሁም። በዚህ ዓለም ላይ መኖር መብላት አይምሰላችሁ። ሳትበሉ ፊታችሁ እንደ ፀሐይ ሊያበራ ይችላል። በልታችሁ ደግሞ ቁርጠት ሊያንቆራጠጣችሁ ይችላል። ስለበላ አይደለም ሰው የሚወዛው። ምግብ አልስማማው ብሎት የገረጣ ስንት አለ በምድር ላይ። የቆረጠማት ቆሎ የጮማ ያህል ያወዛችሁ ደግሞ ብዙ አለ። አያችሁ፣ ሰው በእንጀራ ብቻ አይኖርም። እግዚአብሔር ከእርሱ ጋር ካለ ሳይበላ ይኖራል። ሙሴ 40 ቀንና 40 ሌሊት በተራራው ላይ ከእግዚአብሔር ጋር ቆይቶ ወረደ። ፊቱ እንደ ፀሐይ ያበራ ነበር። የበሉ እስራኤላውያን ጠግበው ለጥጃ ሲሰግዱ፣ እርሱ ግን ከፀሐይ የሚያበራውን የእግዚአብሔር ጣት የተጻፈበትን በእግዚአብሔር እጅ የተሰራውን ጽላቱን ይዞ እየወረደ ነው። ያንን ልዩ የብርሃን ስጦታ መቀበል የማይችል ለጣዖት የሰገደ ትውልድ ከታች ቢጠብቀው ሙሴ ተቆጣ። ሙሴ እንደገና 40 ቀን ከእግዚአብሔር ጋር ቆይቶ
ታቦትን ሰርቶ በዚህ ቅረጽ ተብሎ ቀርጾ በጽላቱ ላይ እግዚአብሔር በጣቱ ጽፎበት ወረደ። በምስክሩ ድንኳን ፊት ሁል ጊዜ ፊቱ እንደ ፀሐይ እያበራ ያገለግል ነበር።
ሙሴ መለስ ብሎ ወደ ሕዝቡ ሲመጣ የሙሴ ፊት እንደ ፀሐይ ስለሚያበራ ሙሴ ከሱ የሚወጣው ነጸብራቅ ሕዝቡን እንዳያጠፋው ፊቱን በጨርቅ ይሸፍን ነበር። ተገልበብ ለነ ተገልበብ ለነ ይሉት ነበር። ሙሴ በላ የሚል ሳይሆን የተጻፈው ጾመ የሚል ነው። የሚበሉ እስራኤላውያን ግን ያልበላውን ሙሴ ማየት አቃታቸው። የጾመኛ ፊት በቅንነት ከሆነ በስጋ አይታይም። ለዚህ እኮ ነው ክርስቲያኖች ስንጾምና ሳንጾም አናስታውቅም። እንደውም የጾምን ቀን የጠገብን እንመስላለን። ዓላማ ያለው ጾም ስለሆነ ምንጾመው ረሃብ አይደለም የሚርበን፣ እግዚአብሔርን ስለምንናፍቅ እግዚአብሔርን ፊት ለማየት ስለምንጾም ፊታችን ማብራት ይጀምራል። ክብርና ምስጋና ለስሙ ይሁን የአባቶቻችን አምላክ። ስለዚህ በእስር ቤት ውስጥ ያለው ዮሴፍ ያበራ ነበረ። እናም ወደ ዮሴፍ መልእክተኛ ተላከ። ፈርዖን በሕልሙ ፍቺ ተጨንቋልና ና፣ ሕልሙን በማብራራት ሰዓቴን አላባክንም ወይንም የእናንተንም ሰዓት አልፈጅም፣ ታውቁታላችሁ ብዬ ነው። አስቀያሚዎቹ ውቦቹን፣ ከሲታዎቹ ወፍራሞቹን ዋጧቸው ነው ህልሙ። ዓለምን ይመስላል አሁን ያለንበትን ተመልከቱ። አሁን አስቀያሚው ውቡን ለመዋጥ እየሮጠ ባለበት ዓለም ላይ ነው ያለነው። ትክክለኛውን ክርስቶስ ከ2000 ዓመት በፊት ሰብካ የ3000 ዘመን የእምነት ታሪክ በያዘች ኢትዮጵያ ውስጥ አደባባዮች ሁሉ ያዙ ይልቀቁኝ በሚሉ ከረባት ለባሾች ተሞልተዋል። ከሲታዎቹ ወፍራሞቹን ካልዋጥኩ ብለዋል። ጥቃቅን የእምነት ሰባኪዎች ነን ባዮች ግዙፏን ኦርቶዶክስ በመተቸት አደባባይ ላይ ዘመኑ የኛ ነው ብሎ ዘምተዋል። ፈርዖን ያየው ህልም ይሄ ነው። ግን ለአጭር ጊዜ ነው። ቁጣው ለጥቂት ጊዜ ነው። ሞገሱ ግን ለሕይወት ዘመን። ለቅሶ ማታ ይሆናል፣ ጠዋት ደስታ ይሆናል ይላል። እግዚአብሔር ያንጋልን ለሁላችንም። እግዚአብሔር ሲያነጋው ደስታ ይሆናል። ለኢትዮጵያ ይነጋል። እኛ ከተለወጥን ይነጋል። ቁጭ ብላችሁ ዩቲዩብ ላይ ትንቢት አትጠብቁ። 2015 እንዲሆን 14 እኛ ስንለወጥ ዘመኑ ይለወጣል። እኛ ጥሩ ስንሆን ዘመኑ ጥሩ ይሆናል። እድሜያችንም ልክ የሚኖረው እኛ ስንኖር ነው። ምድር ላይ ያለውን ብትቆጥሩት ጥቅም የለውም። ወደ ዮሴፍ የተላኩት ሰዎች ፈርዖን ቤት ትፈለጋለህ አሉት። እኔ አዎ፣ እስረኛው አዎ፣ እስረኛው በአንድ ጊዜ ቤተ መንግስት ፍርዱን ጨርሶ ከእስር ቤት ቢወጣ ወይ የቀን ሰራተኛ ነው እኮ የሚሆነው ማንኛውም እስረኛ፣ ወይ እንደገና ስራ ፍለጋ ነው የሚሮጠው። ዮሴፍ ግን የፈርዖን ምክትል ሊሆን ወደ ቤተ መንግስት ገሰገሰ። እግዜር ካንተ ጋር ከታሰረ ስትፈታ ንጉስ ነው የምትሆነው፣ ስትፈቺ ንጉስ ነው የምትሆኚው፣ ንግስት ነው የምትሆኚው። ከዚያ በኋላ ህልሙን ፈታለት። የፈርዖን ሁለተኛ ሆነ። ሰባት የጥጋብ ዘመን ይመጣል፣ ሰባት የረሃብ ዘመን ይመጣል። ያያችሁም ሰብሎች ሰባቱ የረሃብ ዘመን ምልክት፣ ሰባቱ መጀመሪያ የጥጋብ ዘመን ናቸው። ታዲያ ምን ላድርግ አሉት። አማካሪ ሆነ የፈርዖን። በሰባቱ የጥጋብ ዘመን እህል ይከማች፣ ሰባቱን የረሃብ ዘመን ቆጥበን እንሻገርበታለን አላቸው። አንተ ከዛሬ ጀምሮ በመላው ግብፅ ላይ ምክትል ንጉሥ ሆነሃል አለው። ክብርና ምስጋና ለአምላካችን ይሁን። የንጉሱ ስራ ቤተ መንግስቱን ማስተዳደር ብቻ ሆነ። ቤት ውስጥ ሆኖ ቤተሰቡን መምራት፣ የቀረበለትን እህል መብላት። የፈርዖንን ማዕተብና ወረቀት ይዞ እህል እየሰበሰበ በየጎተራ የሚያከማቸው ዮሴፍ ሆነ፣ ህዝቡን ከረሃብ ሊታደገው። እመኑኝ፣ ኦርቶዶክስ ለኢትዮጵያ መድኃኒት ናት። የገባቸው ቀን ያሳደዷት ይመጣሉ። ድጋሚ ጸበሏን ሊጠጡ ሊታከሙባት ይመጣሉ። ካንሰር ተረት የሚሆነው እዚህ ነው። ሐኪማቸው ፊት ሲቆሙ 6 ወር ይቀራል ሲባሉ እድሜ የምትቀጥለው ኦርቶዶክስ ጋር ይመጣሉ። ጸበሏን ሊጠጡ እምነቷን ሊቀቡ። እመኑኝ፣ ድንጋይ ያነሳ ሁሉ ድንጋይ ተሸክሞ ይለምናታል። ያንን ለማየት እኛ አይኖቻችን ንጹሕ እንዲሆኑ ከኃጢአት ያላቀን መድኃኔዓለም። ዘረኛው ዘረኝነቱን ይተው፣ ሌባው መቀማቱን ያቁም፣ ሐሰተኛው መደስኮሩን ያቁም፣ ፖለቲከኛውም ግደለው ፍለጠው የሚለውን ቃሉን ያቁም። ባለማዕተብ የሆነ ሰው ሁሉ ፊቱን ወደ እግዚአብሔር ይመልስ። ያኔ እድሜው ሙሉ ይሆናል። ካለበለዚያ ጎደሎ ነው። ኦሪት ዘጸአት ምዕራፍ 23 ቁጥር 26 እግዚአብሔር አምላክህ ይሆንልሃል ስታመልከው፣ እሱ እህሉንና ውሃውን ወይኑን ይባርካል። እሱ ጎተራውን በበረከት ይሞላል።
የምድሪቱ ውሃ የማትጨነግፍ የሚጠጧት በረከት የምትሞላ ትሆናለች። በዘመን መካን ወይንም የሚጨነግፍ ሰው አይኖርም፣ ሁሉም ወላድ ይሆናል። ምድርህ በበረከት ትሞላለች፣ የዘመንህን ቁጥር እሞላዋለሁ ይላል። ክብርና ምስጋና ለስሙ ይሁን። ጎዶሎ ዘመን ስንቴ ኖረን፣ የመከራ ዘመን ስንቴ ኖረን፣ የስቃይ ዘመን ስንቴ ኖረን። መቼ ነው ምን ሞላው ወገኖቼ? መቼ ነው ምን ሞላው? ሰው የሚሞላው እግዚአብሔርን ሲያገኝ ነው። ያለ እግዚአብሔር እድሜ ጎዶሎ ነው። 1000 ዓመት ብትኖሪ አይጣፍጥም ሕይወት ጎዶሎ ነው። ስለበላ ስለለበስክ አይደለም፣ አይጣፍጥም ሕይወት ጎዶሎ ነው። እግዚአብሔርን ልበሰው። ሌላው ጃኬቱ ጃኬት made in China፣ made in ቱርክ፣ ፀሐይ ሲመታው ይወይባል። ፀሐይ ሲመታው የማይወይበው ልብስ ክርስቶስ ነው። ዝናብ ስለመታው የማይበሰብሰው ልብስ ክርስቶስ ነው። በረዶ ላይ ብትቀመጪ የማይበርድ ልብስ ክርስቶስ ነው። እሳት ውስጥ ብትገቢ የማያቃጥልሽ ልብስ ክርስቶስ ነው። እርሱም ሥጋ ወደሙ ነው። ክብርና ምስጋና ለስሙ ይሁን አምላካችን። ሐዋርያው ቅዱስ ጳውሎስ ልበስዎ ለእግዚእነ ኢየሱስ ክርስቶስ ወኢተሐልዩ ፍትወተ ሥጋክሙ፣ ጌታ ኢየሱስ ክርስቶስን ልበሱት እንጂ ምኞቱ እንዲፈጸም ለሥጋ አታድሉ ይላል። ምን ማለት ነው መልበስ? ከጥምቀት በኋላ ያለው ልብስ ሥጋ ወደሙ ነው። ይሄን ነው ሐዋርያው ቅዱስ ጳውሎስ መልሶ ምን ይለዋል? የተጠመቃችሁ ሁሉ ክርስቶስን ለብሳችሁታል ይላል። ቆርባችኋል ማለት ነው። ምን ነው አሁን በረደን? ያንን ልብስ ስላወለቅነው ነው። ከዘመኑ ጋር ስለሮጥን፣ ካበደው ዓለም ጋር ስላበድን ጥሩ እንቅልፍ ተኝተናል። ህልማችንን እንፈራዋለን። ጥሩ ነገር ስለማናስብ ጥሩ ነገር አናለምማ። ስለዚህ ቀን ውዥንብር፣ ሌሊት ቅዠት። በሰላም ያዋልከኝ በሰላም አሳድረኝ የሚል ስንት ነው በእኛ መካከል? አዲስ ዓመት ሲመጣ ዘመን ሰጠን እንኳን አደረሳችሁ እንባባላ። የውሸት ብዙ ቀን ብየዋለሁ። የምንሞትበትን ቀን ብናውቅ ይህንን አንልም። በብስጭት ነው የምናሳልፈው። ስለማናውቀው የምንሞትበትን መስከረም 2 የሚሞተው መስከረም 1 ቀን እንኳን አደረሰ ይባባላል። አረ መስከረም 2 6 ሰዓት ላይ ሊሞት ጠዋት ዳቦ ሲቆርስ ልታዩት ትችላላችሁ። አያውቀውማ እንደሚሞት። ቢያውቅ ኖሮ ዳቦ አይቆርስም፣ ሲያለቅስ ነው የሚውለው። ወይኔ 4 ሰዓት ቀረኝ፣ 3 ሰዓት ቀረኝ እያለ ይቆጥራት ነበር። መድኃኔዓለም ግን የሞት ቀንህን ደብቆ ደስ እንዲልህ አደረገ። ደስ ይላል እኮ እግዚአብሔር። የሚከለክለን ነገር እንኳን የማይጠቅመን ነገር ነው። ከኛ በላይ ለኛ የሚያስብ እርሱ ታማኝ ነው አይደለም ወገኖች? ክብርና ምስጋና ለስሙ ይሁን። ታማኝ ነው እግዚአብሔር፣ ታማኝ ነው። ኃያሉ እግዚአብሔር ታማኝ ነው። ንጹሑ እግዚአብሔር ታማኝ ነው። ቅዱሱ እግዚአብሔር ታማኝ ነው። የወደቀውን ያነሳል ከትቢያ ላይ፣ የታሰረውን ንጉሥ ያደርጋል። አሁን ዮሴፍ የጣሉት ወንድሞቹ በረሃብ ብዛት እህል ሊገዙ ግብፅ መጡ። ሰባቱ የረሃብ ዘመን አብቅቶ፣ ሰባቱ የጥጋብ ዘመን አብቅቶ የረሃቡ ዘመን ጀመረ። የረሃቡ ዘመን ሁለተኛ ዓመት ሲሆን የዮሴፍ ወንድሞች መጡ። የወረወሩት ለአባታቸው አውሬ በልቶታል ብለው በግ አርደው ነክረው ወስደው ልብሱን የደም ንክ ልከውለት አባትየውን በስተርጅና እያለቀስኩ ወደ መቃብር እገባለሁ እያለ የቆዘመውን አባት ያታለሉ ልጆቹ ሂዱ እህል ግዙ፣ ግብፅ እህል አለ ተብሏል፣ በረሃብ ከምንሞት ግዙልንና ኑ ብሎ ላካቸው። ዮሴፍ ወንድሞቹን በግብፅ አገኘ። ቢንያም የመጨረሻ ታናሽ ወንድሙ የእናቱ ልጅ ነበር። ሌሎቹ የአባቱ ልጆች ናቸው። በዛ ዘመን በአንድ ሚስት መኖር አለመኖር የሚባለው ክልክል አልነበረም። ከዚያ በኋላ ዮሴፍ ብንያምን ሲያይ ራሱን መቆጣጠር አቅቶት አንገቱን ይዞ አቅፎ አለቀሰ። ራሱንም ለወንድሞቹ ገለጠ። ፈርዖንና ቤተሰቦቹ ዮሴፍ ዘመዶቹን እንዳገኘ ሲያውቁ ደስ አላቸው። ሂድ አባትህን አምጣው፣ የረሃቡ ዘመን ገና ነው፣ 5 ይቀራል ብለህ የለ አሉት። አዎ አስመጣው። የረሃቡ ዘመን 5 ዓመት ይቀራል፣ ልጅ ዮሴፍ በሕይወት ይኖራል፣ አንተን ሊያይ ይናፍቃል፣ አባዬ ና ብለው ልጆቹን ዮሴፍ ላከ። በፈርዖን ቤት ንጉሥ የሆነው ዮሴፍ ልጁ ያዕቆብ አባቱ ያዕቆብ ሲመጣለት ደስ አለው። ይዞት ወደ ፈርዖን ቤት ገባ። ዮሴፍ እድሜው 130 ዓመት ነበረ። በአባቶቹ መካከል ትንሽ ሰው ነው። ስለዚህ ዮሴፍ ወደ አባቱ ወደ ፈርዖን አባቱን ይዞት ሲቀርብ ፈርዖን አየው። እጅ ከተነሳሱ በኋላ አንተ ነህ የዮሴፍ የደጉ ሰው፣ ግብፅን ከሞት ወደ ጥጋብ ሊያሻግራት፣ የረሃቡን ዘመን ሊያስወግድላት፣ የመከራውን ዘመን ሊያሳልፍላት የሚችል ድንቅ ህልም ፈቺ ጥበብ ያለው አምላኩ ከእርሱ ጋር ያለውን ልጅ የወለድክ አንተ ነህ አለው። አዎ ልጄ ነው፣ ያውም በስተርጅና የወለድኩት። እድሜ ግን ስንት ነው አለው። ይህ ነው ከባዱ ጥያቄ። እድሜሽ ስንት ነው? ብዙ ጊዜ እድሜያችንን እንደብቃለን። እዚህ ውስጥ ያለን ሰዎች ለምን እንደሆነ ታውቃላችሁ? የኖርንበት ዘመን ውስጥ የረካ ህይወት ስላላሳለፍን ነው። አለፍ ስንል ይቆጨናል። ከዛ በ40 ዓመታችን የ20 ዓመት አለባበስ ካልለበስኩ፣ የ20 ዓመት ፀጉር አቆራረጥ ካልተቆረጥኩ፣ የ20 ዓመት ምላስ ካልሲ ካላደረግኩ ብለን ቦታ እንጋፋለን ከ teenager ኦች ጋር። ለምን የባከነ ዓመት ያለ ነው የሚመስለን። ከዛ የኛውን ስንዳክር የ40 ዓመቱን ሳናጣጥም ደግሞ ያልፋል። ወይ የ20ውን አናቀው እድሜያችን፣ ወይ የ40ውን አንኖረው አንፈልገውም ብለን ወደኋላ ሄደናል። ተዘናግቶ የሚወዛወዝ ስንት አለ መሰላችሁ? እግዚአብሔር ከመዘናጋት ይሰውረን። ይህ ዓለም እንደዚህ ነው። ኃጢአት እንድናጣጥም ያደርገናል። ትንሽ ያቀምሰንና እዛው ውስጥ በኖርኩ ይላል። ሁሉም ሰው ልጅ ለመምሰል የማይሮጥ የለም። ትልቅነት በድሮ ዘመን ክብር ነበር። እያንዳንዷን እድሜያችሁን አባቶቻችን በትምህርትና በልፋት ለቤተሰብ በመታዘዝ ስለሚኖሩት ተመርቀው እደግ ነው የሚባሉት። ከፍ በል እንጀራ ይስጥህ፣ ውለድ ክበር ነበር የሚባለው። ስለዚህ 30 ሲሞላው በጣም ደስ ይለዋል። ክት ልብሱን ይለብሳል። አሁን ሙሉ ሰው ነኝ አንቱ በሉኝ ይላል እኮ የድሮ ሰው። አሁን የ70 ዓመቱን አንቱ ካልከው አንገትን ነው የሚይዝህ። ከአንተ በ5 ዓመት በበልጥ ነው ይልሃል። ተነክሮ ተነክሮ መጥቶ ለምን ይመስላችኋል? ስላልረካ ነው። በቃ የሚኖርበትን ራስን መጠበቅ ኃጢአት አይደለም። በነገራችን ላይ እኔ ይህን እንደ ርኩሰት አልቆጥረውም። ሰው አንዳንዴ በልጆቹ ፍላጎት ውስጥ ሊኖር ይችላል። ነገር ግን በትልቅም እድሜ ኑር በትንሽም እድሜ ከእግዚአብሔር ጋር ከሆንክ ሙሉ ነህ። የ80 ዓመቱን እግዚአብሔር የሌለው ሰው የ3 ዓመቱ ቂርቆስ ይበልጠዋል አይበልጠውም? ይበልጠዋል። ቂርቆስ ቢፈልግ ዝናብ ያዘንባል፣ ቢፈልግ ፀሐይ ያቆማል። የ80 ዓመቱ ሽማግሌ ግን በሁለት እግሩ እንኳን ላይቆም ይችላል። ምክንያቱም እድሜው ከመጣበት። ከባዱ ነገር ይሄ ነው። ልብ አድርጉ። ስለዚህ የሰው የእድሜ ሙላት እግዚአብሔርን ማግኘት ነው እና አሁን የሚቀጥለውን ዓመት እድሜ ስንት ነው ብላችሁ ከእግዚአብሔር ጋር የምትላተሙበት የምትጣበቁበት አድርጋችሁ አስቡት። የኔ እድሜ አሁን ነው፣ የተወለድኩት ዛሬ ነው የሚሉ ሰዎች አሉ። የቆረቡ ቀን ልደቴ ዛሬ ነው። በዓለም ስባክን ስባክን ኖሬ አሁን ሙሉ ነኝ። 90 ነኝ ብል 80 ነኝ ብል እችላለሁ። ምክንያቱም እግዚአብሔር ተቀብሎኛል። ንስሐ ገብቻለሁ። ስጋው ደግሞ ተቀብያለሁ። ያለፈው የኃጢአት ዘመኔን በእግዚአብሔር ይቅርታ ተደምስሶልኛል። ምድር ላይ ግን 80 ኖሬያለሁ፣ 90 ኖሬያለሁ፣ ተመስገን እላለሁ። እንደዚህ ለማለት ያብቃን ሁላችንንም ወገኖቼ። ሰው ተመስገን ካለ ሙሉ ነው። ስለዚህ ሙላት ማንም ማግኘት ነው ብያቸዋለሁ። እግዚአብሔርን ማግኘት። እግዚአብሔር ከኛ ጋር ይሁን። የህይወቴ ዘመን በምድር ላይ የኖርኩበት የእንግድነቴ ዘመን 130 ነው አለ። እድሜ ስንት ነው? በምድር ላይ የኖርከው ዘመን ስንት ነው አለው። ያዕቆብም ለፈርዖን አለው በእንግድነት የኖርኩት የህይወቴ ዘመን 130 ዓመት ነው። የህይወቴ ዘመኖች ጥቂትም ክፉዎችም ሆኑብኝ አለ። አባቶቼ በእንግድነት ከኖሩት እንኳን አያክልም። በእንግድነት የተቀመጡበትን ዘመን አያክሉም። ከአባቶቼ በእድሜ የማንሶኛለሁ፣ ምክንያቱም ትንሽ ናት፣ ግን ትንሽም ሆኖ ክፉ ነው አለ። በክፋት እየኖርን እድሜን ከመለመን በቅድስና ኖረን ውሰደኝ በሎት እግዚአብሔርን። ሐዋርያው ቅዱስ ጳውሎስ ልሄድ ከክርስቶስ ጋር ልኖር እናፍቃለሁ አለ እንጂ በምድር ላይ እድሜ ጨምርልኝ አላለውም እግዚአብሔርን። እኛ ግን እድሜ ስጠን ብለን እግዚአብሔርን ለምነዋለን። እቺን ዓመት ተወኝ፣ የበለሲቷ ትርጓሜ እቺን ዓመት ተወኝ እድሜ ስጠኝ ነው፣ የመኖር ፍላጎት ነው። ግን ጨምርልን ብለህ ነው። ከጨመረልንም በኋላ ከኃጢአት መላቀቅ አንፈልግም። እድሜ የምንለምነው ለኃጢአት ነው። 10 ለምጻሞች በመንገድ ላይ ተገናኙት። ሉቃስ 17 ላይ ተገናኙትና ጌታችንን አናገሩት። እባክህን አድነን አሉት። በሰማርያና በገሊላ መካከል ድንበርተኞች ሆነው መሃል ላይ ቆመዋል። ወደዛም ከተማ ወደዚህም ከተማ አይገቡም፣ ለምጻም ስለሆኑ ከሕዝብ አይቀላቀሉም። እነዚህ ከተማዎች ሲመጡባቸው እዛኛው ነን ይላሉ፣ እነዛ ሲመጡባቸው እዚህኛው ነን ይላሉ። ድንበር ላይ ይኖራሉ ሰፍረው። ለምጽ ከህዝቡ ገለልተኛ አድርጎ border ላይ ጠረፍ ላይ ያኖራቸዋል በረሃ ውስጥ። ክርስቶስ በዛ በኩል አለፈ። ምን አስኬደው በዛ መንገድ? የነዛ ነፍሳት ስቃይ ህይወት ግድ ብሎት በረሃ በሆነው የህይወትሽ መንገድ ላይ እግዚአብሔር ይለፍልሽ እህቴ። እሱ ያልፋል። በተጨነቀችው ጥብብ ባላት ነፍስ አጠገብ እግዚአብሔር ያልፋል። የአንዲት ሴት ነፍስ ጭንቀቷ ግድ ብሎት የውሃ ጉድጓድ አጠገብ ቁጭ አለ። ያዕቆብ ያስቆፈረው የውሃ ጉድጓድ አጠገብ እንዴት ያለ ሩህሩህ መድኃኒት ነው! አንተ ብትረዳው ብረዳው አገኛለሁ ብለህ ስለምታስበው ሰው ነው። ብረዳት ሰው ያየኛል ብለሽ ለመታየት ነው። በዚህ በኮሮናው ዘመን ስንቱን አየነው። 5 ሊትር ዘይት ይዞ ከጎሰቆሉ ሰዎች ጋር ፎቶ የሚነሳ ሰው ብዛቱ። ግለሰብ ተውት፣ ለዝና ይሆናል። በመንግስት ደረጃ እንኳን ጀሪካንና ዘይት ማዳበሪያና ሩዝ ይዘው ኩዝም ብሎ ያጎነበሱ ሽማግሌዎች ዜና ሲሰራባቸው ማየት ያሳፍራል። በዚህ ደረጃ ነው ሰው ለመታየት የሚሄደው። እግዚአብሔር ግን ሊታይ ሳይሆን ሊያይ የሚመጣ አምላክ ነው። ክብርና ምስጋና ለስሙ ይሁን። ሊያይ፣ አይቶ ሊያልፍ አይደለም፣ አይቶ ሊሞላ። በሰማርያ የውሃ ጉድጓድ አጠገብ ቁጭ ብሎ የጎሰቆለችዋን ሴት ሞልቶ ሸኛት። ሞልቶ የሚሸኝ አምላክ ነው ያንተ አምላክ። ታመነው። የእንግድነትህ ዘመን በእሱ ክንድ ላይ ይሁን። ቢያጥርም ቢረዝምም እርሱ ካለ ሙሉ ነህ። ትልቁ ኑሮ በእግዚአብሔር እጅ ላይ መሆን ነው። በእግዚአብሔር እጅ ላይ፣ በቅድስና እጆቹ ላይ፣ ካነሳ በማይጥለው እጁ ላይ፣ ከሰጠ በማይቀማበት እጁ ላይ፣ ሩህሩህ በሆነ እጁ ላይ። እጃችን ብዙ ዕቃዎች ይዘን ሲንቀጠቀጥ እጃችን ሰብረን እናውቃለን። እግዚአብሔር ግን ዓለምን በጣቱ ነው የያዘው። አኃዜ ዓለም በእራሁ ኩሉ እኁዝ ውስተ እዴሁ ይላል። ዓለምን በጣቱ ሁሉን በእጁ ውስጥ የያዘ እግዚአብሔር አንዷም ከዓለም ከእጁ ወድቃ ተሰብራበት አታውቅም። እሱ የያዘው አይወድቅበትም። እሱ እጅ ላይ ካለ ሸክላም ብትሆኚ አትወድቂም። በሰሪው እጅ ላይ ያለ ሸክላ አትሰበሪም። እንደውም በጥፋትሽ ስትሰበሪ የሚጠግንሽ አባት ነው። ብትወድቅ ትነሳለህ። አንሺህ ታማኝ ነው። አታሟልጨውም እግዚአብሔርን። እሱ ላንሳ ካለ ኃጢአትህ አይጎረብጠውም፣ ጭቃህን አይጸየፈውም፣ ይጠርግልሃል። አባት ልጁ በጭቃ ሲላወስ አይቶት አባዬ ብሎ ቢመጣ የልጁ ፍቅር የፊቱ ላይ ወይንም እጁ ላይ ያለውን ጭቃ ያስረሳዋል። ሱፍ ለብሻለሁ ብሎ አባት ልጁ እንዳያይ ሲለው አይሸሸውም። ልብሱ ሳሙና ያጠራዋል። የልጄ ፍቅር ግን ጭቃውን አልፎ ከውስጥ ይታየኛል። ልብ ውስጥ ስለሆነ ያቅፋል። እግዚአብሔር እንዲህ ነው ያቀፈን እንጂ እዚህ ግቢ ውስጥ እንገባ ነበረኛ። የቅድስና ማደሪያው ላይ የሚያቆም ሰብእና ነበረ የለንም። ዋሾ የበዛበት፣ ሰባኪው ዋሾ፣ ተሰባኪው ዋሾ፣ የምንናገረውን የማንኖር፣ ባራኪው ዋሾ፣ ተባራኪው ዋሾ፣ ቡራኬውም የከሸፈ። ከዚህ ይሰውረን መድኃኔዓለም። በዚህ ሁሉ ይሆን ነበር፣ ግን የባራኪውንም ኃጢአት ይቅር ብሎ የተባራኪውንም ውሸት ችሎ እግዚአብሔር በዚህ መካከል ሳይጸየፍ አቅፎናል። ክብርና ምስጋና ለስሙ ይሁን። ሁሉ ኃጢአተኛ ነው። የሰው አት ሁላችንም ከቤተ መቅደሱ ውስጥ በአፋ እስካለነው እስከኛ ለእግዚአብሔር የተመቸ ሰው የለም። ለኛ የተመቸን በቃሉ ውስጥ የሚጎበኘን ማን ብቻ ነው? ንገሩኝ እስቲ። እግዚአብሔር ብቻ። የሚሸከመንን አሁንም ተሸከመን በሉት እግዚአብሔርን። የማይደክመን እግዚአብሔር፣ የማይደክመው እግዚአብሔር አንከብደውም፣ አይደክመውማ። ትከሻው አይዝልም። እኛ ነው የተሸከመበት። እየተፈራገጥን አስቸግረነዋል። ቀድሞ በአዳም አብራክ ሆነን ስንፈራገጥ እጆቹን ለችንካር፣ እግሮቹን ለሚስማር፣ ራሱን ለአክሊለ ሦክ፣ ጎኑን ለመወጋት አብቅተነዋል። እንዲህም ሆኖ አልቆሰልንበትም፣ እሱ ቆሰለልን እንጂ። ሳያቆስለን ቆስሎ በፍቅሩ ማረከን። ዘካርያስ 13 ላይ የተቸነከረ እጆቹና የተወጋ ጎኑን እያሳየ ይሄ ምንድነው ብለው ሲጠይቁት በወዳጆቼ ቤት ስለ ወዳጆቼ የቆሰልኩት ቁስል ነው። ጠላቶች ሆነን ሳለን እርሱ ግን ወዳጆቼ አለን። ክብርና ምስጋና ለስሙ ይሁን። የማይጸየፈው እግዚአብሔር። እና እድሜሽ ስንት ነው? እድሜሽን ለመናገር የሚያስፈልገው ምንድን ነው? እግዚአብሔርን መያዝ። ያዕቆብ ከእናቱ ማኅፀን ከወጣ ጀምሮ ለመንፈሳዊ ነገር የጓጓ ነበር፣ ግን እጅግ ክፉና ጥቂት ሆነብኝ አለ ዘመኑ። እኛ አንድም ቀን እግዚአብሔርን ለማገልገል የተዘጋጀ ልብ የለንም። ነገር ግን አንድም ቀን እግዚአብሔር ከኔ ጋር አይደለም ብለን አናውቅም። በኃጢአታችን ውስጥ የረዳን ሁሉ ይመስለናል። ሎቱ ስብሐት። እርሱ ከኃጢአት ጋር አይተባበርም። እርሱ ከቅድስና ጋር ነው። የቅድስና ባለቤት ነው እግዚአብሔር። ስለዚህ አሁን ቆመን እናስብ። የሕይወቴ ዘመን የከፋው በእኔ ክፋት ነው በል ወንድሜ። ያለፈው ዘመን ይበቃሃል። አከለክሙ መዋዕል ዘኀለፈ ዘተቀነይክሙ ለፍትወተ ሥጋክሙ። ያለፈው ዘመን ይበቃችኋል። ኃጢአት የሰራችሁበት በዝሙት፣ በውሸት፣
በዘረኝነት የተመላለሳችሁበት ዘመን ይበቃል። ይሄ ዘመን ጥሩ ይሆናል መጥፎ ይሆናል ከሚለው ትንቢት በፊት እኔ ጥሩ ውሎ ልታጠብ እስቲ። ታጽበኒ እምበረድ ወእጸዓዱ አለ። ትነዝሐኒ በአዛብ ወእነጽሕ፣ ታጽበኒ እምበረድ ወእጸዓዱ። ከዚያ በኋላ ታሰምዐኒ ትፍሥሕተ ወሐሴተ ነው የሚለው። በሂሶጵ እርጨኝ እነጻማለሁ ይላል። እጠበኝ እግዚአብሔር ሆይ ከበረዶ ይልቅ ነጭ ይሆናል። እግዚአብሔር ሲያጥበን እንጠራለን። ማን ይጠበን ወገኖቼ? በሂሶጵ እርጨኝ እነጻም፣ እጠበኝ ከበረዶ ይልቅ ነጭ እሆናለሁ። ሐሴትንና ደስታን አሰማኛል። ካጠበን በኋላማ መርዶ አያሰማንም የኛ አባት። ካጠበን በኋላማ እስራትን አያሰማንም የኛ አባት። ከጠራሽ በኋላማ ንጹሕ ከሆንሽ በኋላማ እግዚአብሔር እንደ ባሪያ አያይሽም። ከነ እድፍሽ እንኳን ልጄ ነሽ ብሎ እየጠበቀሽ ነው። ከነ ርኩሰት እየጠበቀ ነው። ምን ስትሰራ ነው የዋልከው? እስቲ ውሎህን ወደኋላ ተመለስ። አሁን እዚህ ወንበር ላይ ለመቀመጥ ብቃት አለህ? ያሰብካቸው ክፋቶች፣ የተመላለስካቸው ቃላቶች፣ ስትመለስ ቀጠሮ የሰጠሃቸው ኃጢአቶች ሁሉን የሚያየው እግዚአብሔር ፊት ያስቆመሃል። ከጲጥፋራ ሚስት በምን እናንሳለን? እኛ በኃጢአት እንብሳለን እንጂ። መሐሪው እግዚአብሔር ግን ቅድስና በማይለየው መቅደሱ ከነርኩሰታችን መተን ስንቀመጥ ገመናችንን ሸፍኖ አንድ ቀን ትለወጣላችሁ ብሎ ፍሬ እንዳጣባት በለስ ትቆረጥ ሳይለን የመልአኩን ጥበቃና ልመና እየሰማ እነሆ ዓመት ሊሰጠን ተዘጋጅቷል። ክብርና ምስጋና ለስሙ ይሁን፣ ደጉ አምላክ እግዚአብሔር። ስለዚህ ወገኖች አላበዛባችሁም። እግዚአብሔር እድሜ የሰጠን እንድንኖር ነው። እንድንኖር ማለት በእግዚአብሔር ክንድ እንድንኖር ዘላለማውያን እንድንሆንበት ነው። ዓለም ላይ ያለው መኖር ውሸት ነው። ይኸው ስንኖር እኮ በብዙ ፍርሃት ነው የምንኖረው። ትንሽ እድሜያችን 40 ሲያልፍ ስኳር እንቀንሳለን፣ ጮማውን እንቀንሳለን። ነገሩ እሱ ችግር የለውም፣ እሱን መንግስትም ይቀንስልናል በኑሮ ውድነት እያሰቃየ። ግን ባለችው ነገር ውስጥ እንፈራለን። ጨው እንቀንሳለን። ምክንያቱም ለምንድን ነው ትሞታለህ ይለናል ሐኪማችን። ከዛ በኋላ minus ማድረግ ከጀመርክ መኖርህንም እየከነሰልክ ነው። ምን ይጠቅማል የዚህ ዓለም ኑሮ ታዲያ? ከእግዚአብሔር ጋር መሆን አይሻልም? ይሻላል። ዓለምን ከመደገፍ እግዚአብሔርን መደገፍ ይሻላል። ስለዚህ ከኃጢአተኞች ጋር አትተባበሩ፣ ከኃጢአት ጋር አትተባበሩ። እድሜያችሁን እግዚአብሔር ላይ አስቀምጡት። እድሜ ስንት ነው በይ ወደ ቤት ስትገቢ እግዚአብሔር ያለበት እድሜ ስንት ነው? የቆረብኩበት እድሜ ስንት ነው? ንስሐ የገባሁበት እድሜ ስንት ነው? ድሃ የረዳሁበት ከዘረኝነት የጠራሁበት እድሜ ስንት ነው? ከውሸት የጸዳሁበት እድሜ ስንት ነው? መንገዴን ከእግዚአብሔር ጋር ያደረግኩበት እድሜ ስንት ነው? እንደዚህ ለማለት ያብቃን ሁላችንም። ስትቆርብ ይሄ ነው የሚገለጥልህ። ስትቆርብ ይሄ ነው የሚገለጥልሽ። አሁን ይህችን ጳጉሜ በንስሐ እናሳልፋት። ጳጉሜ ማለት ተውሳክ ማለት ነው። ኤጳጉሜን ነው የሚባለው፣ የግሪክ ቃል ነው። ከመስከረም ያለው ቃል ኢትዮጵያዊ ነው። ጳጉሜ ግሪካዊ ነው፣ ተወራሽ ነው፣ ከዛ የተወሰደ ነው። ኤጳጉሜን ጭማሪ ማለት ነው። ተውሳክ ወሰከ ጨመረ ነው። ሕይወቴ በነዘላል እመተሰልጠ ወሀልቀ ወስክኒ ክራማተ እስከ ገብር ጽድቀ። ሕይወቴ በስንፍናና በድካም እያለቀ ቢሆንም እመቤቴ ሆይ ዓመታትን ጨምሪልኝ፣ እድሜ ከሚሰጠው በአምላክሽ እጅ እድሜ ላገኝ ነው መልእክቱ። በዚያ ወይን ባለቀበት የዶኪማስ ጓዳ ወይን የጨመርሽ ለልጅሽ ነግረሽ፣ አሁን ደግሞ ለልጅሽ ነግረሽ ለእኔ ወይን የሚሆን እድሜ፣ የሚጣፍጥ እድሜ፣ በስጋው ደሙ የሚያስወስን እድሜ፣ የንስሐ እድሜ፣ የፍስሐ እድሜ፣ የደስታ ዘመን፣ እግዚአብሔርን የምናፍቅበት እድሜ። መቼ ነው ተነስቼ አምላኬን የማየው ብዬ አምላኬን የምናፍቅበት እድሜ። ጸምአት ነፍሴ ኀበ አምላኬ ሕያው አለ። ማእዜ እበጽሕ ወእሬኢ ገጾ ለአምላኬ። ነፍሴ ወደ እግዚአብሔር ተጠማች፣ ወደ ሕያው አምላክ ተጠማች። መቼ ነው የአምላኬን ፊት የማየው? መቼ ነው ሰማይን የማየው? መቼ ጉንፋናም የሆነውን ዓለም ትቼ ጤናና ሰላም የሆነውን የእግዚአብሔርን ዓለም የምናፍቀው መቼ ነው? ሳሉ እኮ ጨረሰን። በደም የጨቀየች ምድር ከረፋች፣ ከላይ የእግዚአብሔር ፍትህ ሲዘንብባት። ስለዚህ ጉንፋን ይዞናል። የምስኪኖች የደማቸው ሽታ ጠረን ጉንፋን አስይዞናል። የእርጉዟ ሴት መታረድ ሳል ለቆብናል። የተሰቀቀን ሳል፣ የካህኑ ከመቅደስ ጋር መታረድ ሳል ለቆብናል። የዘረኝነት አስተሳሰባችን ከርፍቶ ሳል ለቆብናል። ላያችን ላይ በሽታ ሆኖብናል። ደዌ ውስጥ ነው ያለነው። የኖርነው ዘመን ስንት ነው?
በሽተኛ እድሜውን ይናገራል እንዴ? መኖር ይባላል? ተኝቶ በአልጋ ቁራኛ በደዌ ዳኛ። እኛ ሕመምተኞች ነን። እግዚአብሔር ይፈውሰን ሁላችንንም። ስለዚህ በፈዋሹ ሐኪም ፊት የምንቆምበት ዘመን ይሁንልን። በይቅር ባዩ አምላክ ፊት የምንቆምበት ዘመን ይሁንልን። በዶክተሩ በእግዚአብሔር ፊት የምንቆምበት ዘመን ይሁንልን። የፍስሐ ዘመን ያድርግልን። 2015 ሕፃናት የሚቦርቁበት ዘመን ይሁንልን። እናቶች ደስታ የሚያገኙበት ዘመን ይሁንልን። ጦርነቱ ቆሞ በፍቅር ተዋህደን ያለፈውን ረስተን በንስሐ ለአዲሱ ትውልድ አዲስ መንገድ የምናሳይበት ዘመን ይሁንልን። ይቆየን። ስብሐት ለእግዚአብሔር።